እነሆ መቆያ። በመቆያችን እናቆያችሁ።
ፍልስጤማዊው ኔልሰን ማንዴላ። ባለፉት 70 ዓመታት እስራኤል እንደ ሀገር ከታወቀችበት ጊዜ ጀምሮ በፍልስጤማውያንና በእስራኤላውያን መካከል ደም አፋሳሽ ግጭት እንደተቀጣጠለ ነው። ምድራችንን ተወርሰን፣ ሀገራችንን ተነጥቀን፣ ነጻነታችንን ተገፈን መኖር አንችልም በሚሉት ፍልስጤማውያንና በየጊዜው በተደረጉት ጦርነቶች ድንበር እያሰፋች፣ በተፈናቀሉት ፍልስጤማውያን ቦታ ዜጎቿን እያሰፈረች ግዛቷን በምታጠናክረው እስራኤል መካከል ገላጋይ ያልመለሰው ግብግብ እስካሁን እንደዘለቀ ነው። በእነዚህ ዓመታት ፍልስጤማውያን ነጻነታችንና መብታችንን እናስከብራለን ብለው የሕይወት ዋጋ እየከፈሉ ይታገላሉ። እስራኤል ግን አሸባሪዎች ትላቸዋለች። እስራኤልና አጋሮቿ አሸባሪዎች በሚሏቸው፣ እነሱ ግን የትግል ስልት በሚሉት መንገድ እስራኤልን ግንባር ለግንባር፣ ደረት ለደረት እየተናነቁ ታግለዋል። ከስደት መንግሥት ወደ ፍልስጤማውያን ራስ ገዝ መንግሥትነት የተሸጋገሩት መከራና ስቃይ የበዛበትን ፈተና እየተጋፈጡ ነው። የዌስት ባንክና ጋዛን የራሳቸው ክልል እንዲሆን ቀጣይነት ያለው ዐመፅ አካሂደዋል። ጠመንጃን በድንጋይ፣ ታንክን በጥይት ተፋልመዋል፣ አግተዋል። በአጥፍቶ ጠፊዎች እስራኤላውያንን ሲቪሎችን ጭምር አጥፍተው ጠፍተዋል። ይህ ሁሉ በአሸባሪነት ቢያስፈርጃቸውም ለእነሱ ግን የነጻነት ትግል ነው። መሪዎቻቸው ታስረዋል፣ ተገድለዋል። አሁን ድረስ ለ15ና ለ20 ዓመታት በእስራኤል እስር ቤት ታጉረዋል። በእስራኤል ወህኒ ቤት ላለፉት 22 ዓመታት ከታሰሩት ውስጥ ማርዋን ባርጎቴ አንደኛው ነው። ማርዋን ባርጎቴ ከታዳጊነቱ ጀምሮ እስራኤል በኃይል ከያዘቻቸው ቦታዎች እንድትወጣና ፍልስጤማውያን በሀገራቸው እንዲኖሩ የተደረገውን ትግል ተቀላቅሏል። እያደርም በፓርቲው ፋታህ ተልኮ ይዞ በአካልም በአእምሮም እየበሰለ የፍልስጤማውያንን ትግል መርቷል። ብዙዎቹ ፍልስጤማውያን የፋታህ አመራር ጭምር የወደፊቱ የፍልስጤማውያን መሪ እንደሚሆን ተስፋ እስኪጥሉበት ድረስ በትጋትና በትዕግሥት፣ በዘዴና በጥንካሬ የፍልስጤማውያንን ንቅናቄ መርቷል። ለአንድ መሪ እጅግ አስፈላጊ የሆነውን በሕዝቡ ዘንድ መታመንና መወደድንም አግኝቷል። በአንደኛው የፍልስጤማውያን አንቲፋዳ ለአመፅ መነሳሳት ተካፍሏል። ሁለተኛውን አመራር በመስጠት ትግሉን መርቷል። በእኩልነት የተመሠረተ ሰላም እንዲፈጠር ፍላጎቱን አሳይቷል። የእስራኤል መንግሥትም ባርጎቴ ፍልስጤማውያንን ለማስተባበር ያለውን አቅም፣ የሚያነሳቸውን የመብት ጥያቄዎች ያስፈጽማቸው የጀመራቸው መንገዶች እያስፈሩት በተለያዩ ጊዜያት አስሮታል። በመጨረሻም ላለፉት 22 ዓመታት በወህኒ ቤት ቆልፎበታል። በእርግጥ እፈራዋለሁ፣ ያሰጋኛል ብዬ ነው ያሰርኩት አላለችም። ሽብርተኛ ነው፣ ንጹሐን ዜጎችን አስገድሏል ብላ ነው ያሰረችው። ማርዋን ባርጎቴ ለእስራኤል አሸባሪ ነው፣ ለፍልስጤማውያን ግን የነጻነት ጀግና ነው። ሕዝቦች ለ20 ዓመታት ታስሮ እንኳን ውዴታቸውንም ተስፋቸውንም አልቀነሱበትም። ፍልስጤማውያንን አንድ አድርጎ የሚመራ መሪያችን ነው እያሉ በታላቅ ተስፋ ይጠብቁታል። በእስር ቤት ሆኖ ለፓርላማ አባልነት ተመርጧል። ለፋታህ ፓርቲ ማዕከላዊ ኮሚቴ አባልነትም ተመርጧል። የፍልስጤም ኔልሰን ማንዴላ ነው እያሉ ያሞጋግሱታል። ከእስር ተፈቶ ሊመራቸው እንደሚችል አብዛኛዎቹ አይጠራጠሩም። በተለይ የወጣት ፍልስጤማውያን ዐይንና ልብ ወደ ባርጎቴ እንደተሳበ ነው። ባርጎቴ የተለየ ስብዕና ያለው፣ ለጠላቶቹ የሚያስፈራ የትግል ስልት የነደፈ፣ በሕዝቦቹ ዘንድ ተስፋ የተጣለበት መሪ ነው። ባርጎቴ በ6 ቀኑ ጦርነት ጋዛና ዌስት ባንክ ኢየሩሳሌምን ጭምር እስራኤል ስትቆጣጠራቸው የ15 ዓመት ወጣት ነበር። ያን ጊዜውኑ ያሲር አረፋት በሚመሩት ፋታህ ፓርቲ አባል ሆኖ ትግሉን ተቀላቀለ። ከ2 ዓመታት በኋላ ፍልስጤማውያን እስራኤልን በኃይል አካባቢያቸውን ለመቆጣጠር የምታደርገውን መስፋፋት ለመግታት ጥቃት በማድረስ ትግል ተሳታፊ ሆነ። የእስራኤል የጸጥታ ኃይል የባርጎቴ እንቅስቃሴ አናዶት ለ4 ዓመታት አስሮታል። ሁለተኛው ዓመፅ ከመጀመሩ አንድ ዓመት ቀደም ብሎ እስራኤል በሚሳኤል ልትገድለው ሞክራ ሹፌሩ ሞቶ ባርጎቴ ድኗል። በመጀመሪያውና ለ6 ዓመታት በቆየው የፍልስጤማውያን አንቲፋዳ ሰፊ ተሳትፎ አድርጓል። እንደ ሁለተኛው አንቲፋዳ በማቀድና በማስተባበር ባይካፈልም በመምራትና በመሳተፍ ሕዝቦቹ ያወቁለትን ትግል በቁርጠኛነት አካሂዷል። ከእስር ከተፈታ በኋላ ነው አቋርጦት የነበረውን ትምህርቱን ቀጥሎ በታሪክና በ political science የ BA ዲግሪ ለማግኘት የቻለው። በዚያን ጊዜም ነው የወደፊቱ መሪ ይሆናል ተብሎ ተስፋ የተጣለበት። ማርዋን ባርጎቴ ከ22 ዓመታት በፊት ሲታሰር የነበረው ሰውነቱ ግርማ ሞገስ የተላበሰ፣ ቁመተ ድልድልና መልከቀና ገጽታ ያለው ነው። ማዳመጥና በእርጋታ ማስረዳት ባህሪው የሆነ፣ የተለየ ሐሳብ ያላቸውን አሳማኝ ቃል አመሳክሮ ሐሳባቸውን ለመለወጥ የሚችል ችሎታ አለው ይሉለታል። ንግግር አሳማሪ፣ ኃይለ ቃሎቹ ወኔና ስሜት የሚቀሰቅሱ እንደሆኑም መስክረውለታል።
The policy of occupation will not lead for the security. Security will be achieved by one way, by one way, by peace. And peace will be achieved by the end of the occupation. No peace, no security with occupation.
ፍልስጤማውያን ሲገደሉ በቀብራቸው ላይ በርካታ ፍልስጤማውያን በተገኙበት የሟቾቹን ጀግንነት እያጣቀሰ ለቀጣይ ትግል ለማነሳሳት የሚችል፣ ሰልፍ የወጣውን ሕዝቡን ከፊት እየመራ ለወታደሮች ጥይት ደረቱን የሚሰጥ ሞትን የናቀ ጀግና ነው ይሉታል። ስለ ሰላም አስፈላጊነት የሚሰብክ ግን ነጻነትና መብትን በሰላም ካልተሳካ በትጥቅ ትግል የሚያምን ታጋይ ነው ይሉታል። ተስፋ የማይቆርጥ፣ አሁንም እንደሚፈታ የሚያምን መሆኑን ይናገሩለታል። አሸባሪ የተባለው ኔልሰን ማንዴላም ተፈቶ ከአሳሪዎቹ ጋር ተደራድሯል። አሸባሪ የተባሉት የአየርላንድ ነጻነት ታጋዮች ከአሳዳጆቻቸው ጋር ስለ ሰላም ተነጋግረዋል። እኛም እንዲሁ እንሆናለን ይላል አሉ ባርጎቴ።
So I think we are freedom fighters. Finally will be get out from the prison and I see myself.
እንደማስበው እኛ የነጻነት ተዋጊዎች ነን። በመጨረሻ ከወህኒ ቤት እንወጣለን። ራሴን የማየው በፊልስጤም ዲሞክራሲያዊ ሂደት መብቱን የሚያስከብር የፊልስጤም ነዋሪ ነው። ሕልሜም ይኸው ነው።
Palestinian democratic state. This is my dream.
ሁለተኛውና ለባርጎቴ መታሰር ምክንያት የሆነው ሁለተኛው አንቲፋዳ የፍልስጤማውያን ለአመፅ መነሳት የተጀመረው የመጀመሪያው አንቲፋዳ ከበረደ 9 ዓመታት በኋላ ነው። ባርጎቴ በመጀመሪያው የፍልስጤማውያን መነሳሳት ተካፋይ ነበር። ሁለተኛውን ግን ከጥንስሱ ጀምሮ አምኖበትና አቅዶ መርቶታል። ከሌሎች የትግል ጓዶቹ ከነ አቡ አሊ ሙስጦፋ፣ ከነ አህመድ ሳዳት ጋር ሆኖ ቀጣይነት ያለውና በትጥቅ የታገዘውን አመፅ መርቷል። የተፈረደበትም በዚሁ እንቅስቃሴው ነው። ሁለተኛውን የፍልስጤማውያን አመፅ ለመቀስቀስ እነ ባርጎቴ የወሰኑት የካምፕ ዴቪዱ የእስራኤልና የፋታህ ስምምነት አፈጻጸም ተግባራዊ ባለመሆኑ ነው። ሰላም ለማውረድ የሚደረጉ ስምምነቶች ተግባራዊ ለማድረግ ቁርጠኝነት ከሌለ ወይም የመለገምና የመሸርሸር ምልክት ሲታይ ጸቡ ማገርሸት፣ አመፁ መነሳቱ እንደማይቀር የብዙ ሀገሮች ታሪክ ያስረዳል። እንደ ስምምነቱ አልተፈጸመም፣ አሁንም ነጻነታችንን እንዳጣነን ያሉ ወጣት ፍልስጤማውያን የፖለቲካ መሪዎች ሕዝባቸውን ሲቀሰቅሱ ቆዩ። ለአመፁ መነሻ ምክንያት የሆነው በዚያን ጊዜ የተቃዋሚው ፓርቲ መሪ የነበሩት ኤሪያል ሻሮን በአላስቃ መስጊድ ግቢ ውስጥ ገብተው መጎብኘታቸው ነው። አላስቃ ለሙስሊሞች ከመካና መዲና ቀጥሎ ቅዱስ ቦታቸው በመሆኑ ምንም እንኳ እስራኤል ብትቆጣጠረውም ከእምነቱ ውጭ ያለ ሰው ወደ ግቢ እንዲገባ አይፈቀድለትም። የቀድሞው ጄኔራል የኋለኛው ጠቅላይ ሚኒስትር አሪያል ሻሮን ግን አላስቃ ግቢ መግባታቸው ሳይበቃ አላስቃን መጎብኘት የማንኛውም እስራኤላዊ መብት ነው ብለው ተናገሩ። ይህ ንግግራቸውና ድርጊታቸው ወትሮም አግቶና እንዳሸቀሸቀ ካብ ሊናድ የደረሰውን የፍልስጤማውያን የጸብ ስሜት አመረረው። በዚያው ዕለት ፍልስጤማውያን አመፅ ጀመሩ።
ባርጎቲ የሚመራውን ዐመፅ በተለያዩ መግለጫዎች በአካል ሳይቀር ከእስራኤል ወታደሮች ጋር እየተላተሙ፣ እየተጋጩና እየሞቱ ያላቋረጠ ትግል አቀጣጠሉ። በዓለም ዘመናዊ መሳሪያ ያላትን እስራኤል ፍልስጤማውያኑ በድንጋይ ተጋተሯት። በሞታቸውና በሚፈሰው ደማቸው የእስራኤልን የኃይል አገዛዝ ለዓለም ለማሳየት ከጋዛ እስከ ዌስት ባንክ በጋለ የትግል ስሜት ተንቀሳቀሱ። ሞትን የናቁ ፍልስጤማውያን በየአደባባዩ ወጡ። የሟቾችን የቀብር ሥነ ሥርዓት ሳይቀር የዐመፅ መቀስቀሻ አደረጉት። የባርጎቲ የዐመፅ ዕቅድ በሁሉም የሙያ መስኮች እንዲሳተፉ የሚያደርግ ነው። ልጆችን ወደ እስራኤላውያን ትምህርት ቤት እንዳይሄዱና የቤት ውስጥ ትምህርት እንዲከታተሉ፣ ግብር እንዳይከፍሉ የመሳሰሉ የተቃውሞ መግለጫዎችን እንዲጠቀሙ ተደረገ። አርቲስቶች በግጥማቸውና በሙዚቃቸው ዐመፅን የሚያነሳሱ ዜማዎች እንዲደርሱ ሆነ። ቀስቃሾቹ መዝሙሮች በቀብር ላይ፣ በበዓል ላይ ለሕዝቡ ይዘመራሉ። ሕዝቡ ተቀብሎ ይዘምራቸዋል። የሞቱት ሰዎች ስም በመዝሙሩ እየተጠቀሰ ጀግንነታቸው እየተወደሰ መቀስቀሻ ሆነ።
على دلعونا وعلى دلعونا، مكة تطلب من أنصار العونة. على دلعونا وعلى دلعونا، مكة تطلب من أنصار العونة.
በፍልስጤም ግዛቶች ሁሉ የዐመፅ እሳት ነደደ። እስራኤልም አጸፋውን ለመመለስ በሺህ የሚቆጠሩ ፍልስጤማውያን ገደለች፣ አሰረች። ባርጎቴ ዐመፁን ማቀድ ብቻ ሳይሆን በግንባር እየተገኘ መራ። ወደ እስራኤል ኬላዎች የዐመፁን ሰልፈኞች እየመራ ወታደሮችን ለማስጨነቅ በሚደረገው ትግል ተሳተፈ። በሚገደሉት ፍልስጤማውያን ቀብር ላይ እየተገኘ ለትግል የሚያነቃቃ ንግግር ያደርጋል። ዐመፁ በትጥቅም የሚታገዝ በመሆኑ የውጊያ ቀጠና ሆነ። በዌስት ባንክና በጋዛ የተቀጣጠለው የሕዝባዊ ዐመፅ መነሳሳት እስራኤልን አዋከባት። ግድያና እስር ከቁናው ተርፎ ፈሰሰ። የፍልስጤማውያኑ የዐመፅ ትግል ለ5 ዓመታት በቆየባቸው ጊዜያት 4000 ፍልስጤማውያን፣ 1000 እስራኤላውያን ተገድለዋል ተብሏል። ሁለተኛው አንቲፋዳ በተጀመረ ጥቂት ወራቶች ውስጥ የእስራኤል ወታደሮች አሳደው ባርጎቲን ያዙት። ራማላህ ውስጥ ከተሰወረበት ቦታ የያዙት የዳጅፋት ባታሊዮን ወታደሮች ናቸው። ወታደሮቹ ከእይታቸው እንዳይጠፋባቸውና ትኩረት ላለመሳብ በአምቡላንስ መኪና ታጭቀው ከነበረበት ቦታ ደርሰው ያዙት። አጣድፈውም ኢየሩሳሌም በሚገኘውና የሩሲያ ግንብ ከሚባለው እስር ቤት አስገቡት። ለፍርድ ያቀረቡት ከ2 ዓመታት እስር በኋላ ነበር። ባርጎቲና የዐመፁ ተሳታፊዎች ቢታሰሩም እስራኤል ሽብር የምትለው የፍልስጤማውያን ዐመፅ አላቋረጠም። ለ5 ዓመታት ዘልቋል። ባርጎቴ በሲቪሎች ፍርድ ቤት ተከሶ ቀረበ። አቃቢ ሕግ እስራኤላውያንን በመግደል የአላስቃ ብርጌድን አቋቁሞ የእስራኤል ሲቪሎችና ወታደሮች እንዲገደሉ በማድረግ፣ በግድያ ቀጥተኛ ተሳትፎ በማድረግ፣ ሰዎችን በመግደል ሴራ በመሳተፍና የአሸባሪ ድርጅት አባል ሆኖ በመስራት ወንጀል ክስ ተመሠረተበት። በተጨማሪም የግሪክ ኦርቶዶክስ መነኩሴን በማስገደል፣ በቴል አቪቭ በሚገኘው ገበያ ላይ በተደረገው ጥቃት ለተገደሉት ሦስት ሰዎች፣ በማልሃ ሞል ተሞክሮ በከሸፈው የመኪና ላይ ቦምብ ጠመዳ በማደራጀትና ተፈጻሚ እንዲሆኑ ትእዛዝ በመስጠት በአጠቃላይ በ26 ወንጀሎች ክስ መሠረተበት። የእስራኤልን እስረኞች ልብስ ለብሶ ሁለቱ እጆቹ በካቴና ታስረው ግራና ቀኝ ወታደሮች እየተቆጣጠሩት ፍርድ ቤት የደረሰው ባርጎቴ የበለጠ ትኩረት የሰጠው ለክሱ ሳይሆን ለ2 ዓመታት ያላያቸውን ቤተሰቦቹን ሰላምታ መስጠቱን ነበር። ክንዱን ይዘው ተው የሚሉትን ወታደሮች ማሳሰቢያ ከቁብ ሳይቆጥር የታሰሩትን እጆቹን እያውለበለበ ደጋፊዎቹን በፈገግታ ሰላም አላቸው። ፍርድ ቤቱን ግን ሕጋዊነት የሌለው ሕገወጥ ስብስብ ነው ብሎ ዕውቅና ነፈገው። መሬታችንን ለማስመለስ፣ ነጻነታችንን ለማግኘት የትጥቅ ትግል እንዲጠናከር እፈልጋለሁ፣ ግን እስራኤላውያን ሲቪሎች እንዲጠቁ አልፈልግም። ለማንኛውም ይህ ፍርድ ቤት ሕጋዊ ስላይደለ አልከራከርም ብሎ ዘጋ። ባርጎቴ ለእስራኤል ፍርድ ቤት ዕውቅና ስለነሳው ለጥያቄዎቹ መልስ አልሰጠም፣ መከላከያም አላቀረበም። ስለዚህ ፍርድ ቤቱ በአቃቢ ሕግ ክስ ላይ ተመስርቶ ከፍተኛውን ቅጣት ፈረደበት። አቃቢ ሕግ በባርጎቴ ላይ ላቀረበው ክስ የሚያስረዳ ማስረጃ አላቀረበም ብሎ 21ዱን ክሶች ውድቅ አደረጋቸው። በሌሎች አምስት ክሶች ግን በእያንዳንዳቸው የዕድሜ ልክ እስራት ፈረደበት። በተጨማሪ ከአሸባሪ ድርጅቶች ጋር በመሳተፉና በግድያ ሴራ በመሳተፉ ለእያንዳንዳቸው 20 ዓመታት፣ በጠቅላላው የ40 ዓመታት እስር ተፈረደበት። የእስራኤል ፍርድ ቤት የፈረደው አምስት የዕድሜ ልክ እስራት ሲፈረድ አፈጻጸሙ እንዴት እንደሆነ መረዳት ያስቸግራል። ዞሮ ዞሮ ዋናው ዓላማ ባርጎቴን አምስት ጊዜ ዕድሜ ልክ ፍርድ መፈጸም ባይችልም ዘመኑን በሙሉ አሁን በታሰረበት በሰሜን እስራኤል በሚገኘው ሐሽራን እስር ቤት እንዲጨርስ ነው።
The Palestinian people, and it should be very clear, the Palestinian people have the full right to resist against the Israeli military.
ፍልስጤማውያን በኃይል ለተያዙት አካባቢዎች የእስራኤልን ወታደራዊ ቁጥጥር መቃወም መብታቸው መሆኑ ግልጽ መሆን አለበት። በጋዛ የአመፅ ተቃውሞ ባይኖር ኖሮ ለቀው ሊወጡ ይችሉ ነበር። አይወጡም። የኢንቲፋዳ ታላቅ ግቡም ከጋዛ እንዲወጡ ማድረጉ ነው። በእርግጥ ፍልስጤማውያን ለዓለም አቀፍና በቀጠናው ለሚደረገው የሰላም ጥረት ዕድል መስጠት አለባቸው።
አስተሳሰሩ ጥብቅ ነው። በሐሽራን እስር ቤት በአንድ ክፍል ብቻውን ነው ያሰሩት። ለ21 ሰዓታት ይቆልፉበታል። የመጀመሪያዎቹን 4 ዓመታት ባለቤቱንም ሆነ ቤተሰቦቹን ጭምር እንዳያገኝ ተከለከለ። ከዚያ በኋላ የ11 ዓመት ልጁ በወር አንድ ጊዜ እንዲያገኘው ተፈቀደለት። ልጁ 16 ዓመት ከሞላው በኋላ ግን ከወራት ቆይታ በኋላ እንዲያገኘው ሆኗል። ይህ ሁሉ ሆኖ የባርጎቴ የትግል ስሜት አልደከመም። ከቀድሞ እምነቱና ዓላማውም አላፈገፈገም። እስራኤሎች አለ ለብቻው ከታሰረ ዓመታት በኋላ ቃለ መጠይቅ ላደረገችለት ጋዜጠኛ።
The Israelis succeeded to arrest my body. But
እስራኤሎች አካሌን ለማሰር ተሳክቶላቸዋል። ልቤን ለማሰር ግን አይሳካላቸውም። ነፍሴን ለማሰር አይችሉም። ለነጻነትና ለመብት ያለንን ስሜት ሊሰብሩት አይችሉም።
የባርጎቲ መታሰር በዓለም አቀፉ ማኅበረሰብና በእስራኤል ሹማምንት ጭምር የሐሳብ ልዩነት አስከትሏል። ዓለም አቀፉ የፓርላማ ኅብረት ባርጎቴ መታሰሩን፣ በእስር ላይ የተያዘበትን መንገድና ፍርዱን ተቃውሞ የዓለም አቀፉን ሕግ ባልተከተለ መልኩ መብቱ ተጥሷል ብሏል። የባርጎቲ መታሰር በእስራኤል ሹማምንት ጭምር የሐሳብ ልዩነት ፈጥሯል። የተሰጠው ፍርድና እስራት ትክክል ነው የሚሉትን ያህል እስራኤል የወደፊቱን ሰላም እያሰበች ባርጎቲን ከእስር መልቀቅ ይጠቅማታል የሚሉ ተከራካሪዎች በየጊዜው ተሰምተዋል። በፋታህ ምርጫ በሌለበት ከተመረጠ በኋላ የእስራኤል የሌበር ፓርቲ አባልና የካቢኔ አባሉ ሚኒስትር ባርጎቲ ከእስር እንዲፈታ አሳስበዋል። ሚኒስትሩ እንዲህ አሉ። በፍልስጤማውያን ዘንድ ዘመናዊና ጠንካራ የፖለቲካ አመራር እንዲኖር ከፈለግን የባርጎቲን መለቀቅ ጉዳይ ክብደት ልንሰጠው ይገባል። ባርጎቲ የዲፕሎማቲክ መፍትሔን ከሚደግፉትና ከእስራኤል ጋር ለመነጋገር የሚፈልጉትን ወጣት ፖለቲከኞች ሊያሰባስብ ይችላል ብለው ነበር ሚኒስትር ብሬቭ ሃርማን። ከእስራኤል የፓርላማ አባላትም እንደነ ሜየር ሸትሬት ያሉት የወደፊቱ የሰላም ስምምነት አካል አድርጎ በሕዝቡ ዘንድ ድጋፍና ተደማጭነት ያለውን ባርጎቴን መልቀቅ እንደሚያስፈልግ ያላቸውን እምነት በየጊዜው ተናግረው ነበር። በዚያን ጊዜ ምክትል ጠቅላይ ሚኒስትር የነበሩት ሲሞን ፔሬዝም የፕሬዝዳንትነቱን ምርጫ ካሸነፉ ባርጎቴን በምህረት እንደሚለቁት በአደባባይ ተናግረው ነበር። ነገር ግን ፕሬዝዳንት ሲሆኑ በነበራቸው እስረኛን በምህረት የመልቀቅ ፕሬዝዳንታዊ መብት ተጠቅመው ባርጎቲን እንዲፈታ ሳያደርጉ ቀሩ። እዚያው እስራኤል የሚታተመው ሃርትስ ጋዜጣ በርዕሰ አንቀጹ የባርጎቲን ከእስር መለቀቅ አስፈላጊነት ጠቁሞ ነበር። እስራኤል ስምምነት ከፈለገች፣ ከፍልስጤማውያን ጋር ሰላም ከፈለገች ባርጎቲን ከእስር ትልቀቅ።
ባርጎቲ ፋታህ ከፈጠራቸው መሪዎች ጠንካራውና ሕዝቡን ሊመራ የሚችል ነው ሲል ከታሰረ 10 ዓመታት በኋላ ባሳተመው የኤዲቶሪያል ጽሑፉ አስገንዝቦ ነበር። ዘጋርዲያንም የቀድሞው ሺን ቤት ኃላፊ የነበረውን ሰው ጠቅሶ እስራኤል ካሰረችው የአንቲፋዳ መሪ ጋር መደራደር ያስፈልጋታል፣ የፍልስጤማውያንን አስተያየት ተመልከቱ፣ ፍልስጤማውያንን ከእስራኤል ጋር አግባብቶ ሊመራ የሚችለው እሱ ብቻ ነው ብሎ እንደነገረው ዘግቧል። ግን የእስራኤል መንግሥት ለ22 ዓመታት ለብቻው በተገለለ ክፍል አስሮ ባርጎቲን እስካሁን አቆይቶታል። ይባስ ተብሎ ባለፈው ዓመት በእስር ቤቱ ጠባቂዎች ድብደባ ተፈጽሞበታል፣ በሌሎች ሐኪሞች እንዲታይ ይደረግልን የሚል የቤተሰቡ አቤቱታ በየመገናኛ ብዙሃኑ ተሰራጭቷል።
አሸባሪ አይደለሁም፣ ግን የትጥቅ ትግልንም የምነቅፍ አይደለሁም። እኔ በቀላሉ ለመብቱ እንደሚከራከር ማንኛውም ሰው ለነጻነቴ የምከራከር ፍልስጤማዊ ነኝ። አሁንም ቢሆን በእኩልነትና በነጻነት የተመሠረተ ግንኙነት ያላቸውን እስራኤልና ፊልስጤም ሰላማዊ ሕይወት እንዲኖራቸው እመኛለሁ። እስራኤል ሀገሬን መውረሯ እንድታቆም እንጂ እንድትጠፋ አልፈልግም።
ይሁንና እስራኤል በቁጥጥር ስር ማቆየቷ የባርጎቲን ተጽዕኖ ፈጣሪነትና ተሰሚነት አልቀነሰውም። እስር ቤት ሆኖ ስለ ፍልስጤማውያን ነጻነትና መብት መከበር የሚያስተላልፈው መልእክት ተፈጻሚነት አለው። ከእስራኤል ጋር ስለሚኖረው ግንኙነት ያለውን አቋም የፋታህ ብቻ ሳይሆን የሐማስ ወጣቶች ጭምር ይቀበሉታል። ከታሰረ 10 ዓመታት በኋላ በተሰበሰበ የሕዝብ ድምፅ 60% በማግኘት ከፋታሁ አባስም ከሐማሱ ሐናንያም የላቀ ድጋፍ ያለው መሆኑ ተረጋግጧል። በከፍተኛ ጥበቃ ስር ሆኖ በቆየባቸው የእስር ዓመታት ከሕዝቡ ጋር ግንኙነቱን ሳያቋርጥ ሐሳቡን አስተላልፏል። ባርጎቲ የማስተባበር ችሎታው ከእስር ቤት በነበረበት ጊዜ ጭምር ታይቷል። ከ4 ዓመታት እስር በኋላ ሌሎች የታሰሩ የፍልስጤማውያን የፖለቲካ ድርጅቶችን መሪዎች አግኝቶ የጋራ የትግል መስመር እንዲኖራቸው የተስማሙበትን ሰነድ ይፋ አድርገዋል። ያ ሰነድ የእስር ቤቱ ሰነድ በመባል ይታወቃል። የሐማስ፣ የእስላሚክ ጂሃድ፣ የፒኤፍኤልፒ፣ የዲኤፍኤልፒ፣ የፋታህ መሪዎች ሆነው በተስማሙበት ሰነድ የፍልስጤማውያን ትግል በጋዛና በራማላህ መካከል ልዩነት እንዳይፈጠር፣ እስራኤል በ1960 ዓ.ም. ወደ ነበረችበት ቦታ ከተመለሰች መደራደር እንደሚገባ፣ ለእስራኤል ዕውቅና መስጠትና ሲቪሎቿ እንዳይጠቁ ማድረግ እንደሚያስፈልግ ተስማምተዋል። የታሰሩት የፍልስጤማውያን የፖለቲካ ፓርቲ መሪዎች በአንዳንድ ነጥቦች ላይ አንደኛው ከሌላው ይለያያሉ። ለምሳሌ ሐማስና እስላሚክ ጂሃድ ለእስራኤል ዕውቅና አይሰጡም። ሲቪሎችን የጥቃት ኢላማ ማድረግም እንደ ትግል ስልታቸው ይቆጥሩታል። ባርጎቴ ግን በማሳመንና በማግባባት ችሎታው የተለያዩ ፓርቲዎችን በአንድ ገጽ ሊያመጣቸው ችሏል። ሁልጊዜም ጠላትም ወዳጅም የሚያምንለት ባርጎቴ የተለያዩ ሐሳቦችን የጋራ ለማድረግና የማስተባበር ችሎታው ነው። ፍልስጤማውያን ተስፋ የሚያደርጉትም ስለዚህ ነው። እርሱ ከታሰረ በኋላ ሐማስና ፋታህ ተለያይተው የጋዛና የዌስት ባንክን ፍልስጤማውያንን ለያይቶ በተለያየ የአስተዳደር ስር በመሆናቸው ቅሬታ የሞላቸው ፍልስጤማውያን ባርጎቴ ቢኖር ኖሮ እንዲህ ባልተደረገ ነበር እያሉ ይቆጫሉ። በዌስት ባንክ በታተሙ ጋዜጦችም ይህ አስተያየት ተደጋግሞ ተነስቷል።
In any case, nobody can justify killing civilians, children, women.
በማንኛውም መንገድ ሲቪሎችን፣ ሴቶችን፣ ሕፃናትን መግደል በማንኛውም ዓለም የተነቀፈ ነው። ከጨዋታቸው ውጪ መሆን አለባቸው፣ በእስራኤልም ሆነ በፊልስጤም።
ባርጎቴ ታስሮም ቢሆን የሕዝብ ድጋፍ አልነጠፈበትም። በእስራኤል እስር ቤት እያለ ለፓርላማ ምርጫ ተወዳድሮ አሸንፏል። የፍልስጤም ፕሬዝዳንታዊ ምርጫ ሲደረግ ከፕሬዝዳንት አባስ ጋር ለመወዳደር በሚስቱ በኩል ተመዘገበ። ግን ብዙዎቹ ፍልስጤማውያን እንደሚመርጡት ስለተገመተ ሽማግሌዎች በመካከል ገብተው አጥብቀው ስለለመኑት ውድድሩን በራሱ ፈቃድ ሰርዟል። ሽማግሌዎች ባርጎታ በሌለበት የተመዘገበውን የምርጫ ውድድር እንዲሰርዝ የለመኑት በፋታህ ፓርቲ መካከል መከፋፈል እንዳይኖር ብለው ነው። ባርጎቴ በፊትም ይሁን አሁን የፋታህን ሊቀመንበር ፕሬዝዳንት አባስን ይተካል ተብሎ በጽኑ ይታመንበታል። የጋዛና የዌስት ባንክን ግዛቶች በአንድ አስተዳደር ስር ያዋህዳል ብለው ከፍ ያለ ተስፋም አላቸው። ፍልስጤማዊው ኔልሰን ማንዴላ እያሉ የሚጠሩትም ስለዚህ ነው። ይህ ማለት ግን የፍልስጤማውያን የፖለቲካ ድርጅቶች ሁሉ እንደ ሕዝቡ ይደግፉታል ማለት አይደለም። በተለይ ከታሰረ በኋላ የፖለቲካ ድርጅቶቹ አመራሮች ስለ እሱ ያላቸው ስሜት የቀዘቀዘ መሆኑ ታይቷል። እናት ፓርቲው የፋታህ ከፍተኛ አመራሮች ባርጎቴ በሥልጣናችን ላይ ይመጣል ብለው ስለሚሰጉ በጥንቃቄ ነው የሚያዩት። የፋታህ ነባር አመራሮች በሙስና የተዘፈቁ፣ ፍልስጤማውያንን ለአዲስ ትግል ለማንቀሳቀስ የማይችሉ ናቸው እያለ በግልጽ ይቃወማቸው ነበር። የፋታህ ደጋፊዎች በተለይም ወጣቶቹ የባርጎቴን ሐሳብ ይደግፋሉ። ባርጎቴ እስር ቤት ሆኖ እንኳን ለፋታህ አመራርነት ሲመርጡት ግማሽ ያህሉን ነባር አመራሮች አውርደዋል። ወጣቶቹ አመራሮችም የባርጎቴን አመራር ደግፈው ስለሚታዩ የፋታህ ነባር አመራር ለባርጎቴ የተከፈተ ልቦና ያለው አይመስልም። የሥልጣን ጉዳይ መሆኑ ነው። ባርጎቴ የፍልስጤማውያንን መከፋፈል በፍጹም መሆን የሌለበት ነው ብሎ ያምናል። ጋዛን ከሌላው የፍልስጤም ክፍል መለየቱ ትግላችንን ደካማ ያደርገዋል ብሎ ያምናል። አብዛኞቹ ፍልስጤማውያን የጋዛ ነዋሪዎች ጭምር በፍልስጤማውያን አንድነት ያምናሉ። ስለዚህ ባርጎቴን የአንድነታቸው ምልክት አድርገው ያዩታል። ጋዛን ከዌስት ባንክ ነጥሎ የሚያስተዳድረው የሐማስ አመራር ግን በዚህ ተደሳች አይመስልም። ሐማስ ለእስራኤል ዕውቅና ባለመስጠት ባለው አቋሙ ከባርጎቲ ስለሚለይ ለባርጎቲ የጋለ ስሜት የለውም። ይህን አስተያየት የሰጠው ፍልስጤማዊው የፖለቲካ ተንታኝ ታዲያ ሐማስ ለባርጎቲ የተከፈተ ልብ ከሌለው አሁን በያዛቸው ታጋቾች ለውጥ የራሱን አባላት ትቶ ባርጎቴ እንዲፈታ ለምን ጠየቀ ብለው ለሚጠይቁት መልስ ሰጥቷል። በእርግጥ ሐማስ በታጋቾች ልውውጥ እንዲፈቱ ከጠየቃቸው ውስጥ የ22 ዓመቱ እስረኛ ባርጎቴ ቀዳሚው ነው። ሐማስ ባርጎቴ እንዲለቀቅ የጠየቀው በአሁኑ የእስራኤልና የሐማስ ጦርነት በሐማስ ላይ ጥያቄ የሚያነሱ ፍልስጤማውያን ቁጥር እየጨመረ በመሄዱ የባርጎቴ መፈታት የብዙ ፍልስጤማውያንን ልብ ያለሰልሰዋል ብሎ ስላመነ ነው ይላል አስተያየት ሰጪው። በዚህም አለ በዚያ ባርጎቴ ከእስር እንዲፈታ ሐማስ የእስራኤልን መንግሥት ጠይቋል። የናታንያሁ መንግሥት ግን እስካሁን ስለ መፈታቱ ፍንጭ አልሰጠም። ካቢኔ አባላት ጭምር እንዲፈታ የጠየቁለትን ባርጎቴን የእስራኤል መንግሥታት ለመፍታት የማይፈልጉት ፍልስጤማውያንን አስተባብሮ ለመምራት ሰፊ ድጋፍ ለማግኘት የሚችል መሆኑን ስለተረዱ ነው የሚል አስተያየት ተሰጥቷል። በድርብ ጦር ወርውሮ ከሚስተው ይልቅ በነጠላ ጦር ደርቦ የሚመታውን የመፍራት አይነት መሆኑ ነው። ለዚህም አመላካች የሚሆነው በሁለተኛው አንቲፋዳ ጊዜ አብረውት ከታሰሩት አመራሮች ውስጥ ብዙዎቹ ሲለቀቁ ባርጎቲን ግን ስለፈሩት አሁንም ይጠብቁታል። ምክንያቱም ባርጎቴ የእስራኤልን መንግሥትነት ያውቃል፣ ለመደራደርም ዝግጁ ነው። ሰላም እንዲወርድ ይፈልጋል። ይህ አቋሙ የዓለም አቀፍ ማኅበረሰቡን ስሜት ይስባል። ግን ለእስራኤል የልቧን ስር የሚወጋ ዓላማ ነው። ኢየሩሳሌምን ጨምሮ በ1960 ዓ.ም. በኃይል ከያዘቻቸው ቦታዎች ለቃ እንድትወጣ ጽኑ እምነት አለው። በዌስት ባንክና በሌሎች አካባቢዎች ያሰፈረቻቸውን ዜጎቿን እንድታነሳ ይጠይቃል። ስለዚህ ባርጎቴን መልቀቅ ራስ ምታት መጨመር እንደሆነ ስለምታምን ከእጇ እንዲወጣ የምትፈልግ አልሆነችም የሚል አስተያየት ሰጥተዋል። የባርጎቴ ዕጣ ፈንታ የሚወሰነው በሕዝቦቹ ቢሆንም የእስራኤልን መንግሥት ልቦና ይጠይቃል። ፍልስጤማውያን የሚያምኑትን መሪዎች እንድትለቅላቸውና ከፍልስጤማውያኑም ጋር ለመደራደር መንገዱን የሚከፍትላትን መሪ መፍታቷ የወደፊቱን ሰላም በአካባቢው ለማስፈን ሳይረዳ አይቀርም ተብሏል። ማሪዋን ባርጎቲ ማለት እንደዚህ ያለ ሰው ነው።
አብራችሁን ስለቆያችሁ እናመሰግናለን።
ልክ እንደ ሁሌው አዲስ ነገር፣ ፈሪሃን ሜካፕ ስኩል ዘመናዊ ስቱዲዮአችንን ከተሟላ material ጋር ብቁ ባለሙያ ልናደርጎ ሶስተኛ ዙር ምዝገባችንን ጀምረናል።
እንዲሁም የቅንድብ ሂና፣ የእጅ ሂና ዲዛይን፣ ጥፍርን ጨምሮ እናሰነጥላለን። በተጨማሪም ሶስት ሰው ላመጣ አንድ ሰው የነጻ እድል አለው።
ታዲያ ምን ይጠብቃሉ? ይህ እድል እንዳያመልጦ። አድራሻችን ሻሸመኔ አቦስቶ ንጋት ህንፃ አንደኛ floor ላይ እንገኛለን። ለበለጠ መረጃ
ስልክ ቁጥር 0935 68 1530 ላይ ይደውሉ።